እንኳን ሰላም ቆያችሁ። እንዴት ናችሁ?
እግዚአብሔር ይመስገን በጣም ደህና ነን። ጥያቄ ጠይቀን ነበረ እና ጥያቄ ቅድም ፕሮቴስታንቶች ብዙ እየሰደቡን ነበረ። ስለ ቅዱሳን አያውቁም፣ አይሰሙም፣ እድል ፈንታም የላቸውም፣ ከሞቱ ሞቱ በቃ በቃላቸው የሚሉ ብዙ comment ኦች ሲናገሩ እስቲ ግቡና በመጽሐፍ ቅዱስ ማስረጃ ስጡ ግን ማንም የገባ የለም እና I think እሱን ሰምተን ያለ የገባኸው guest የላከው ኤርሚ?
አይ አንድ ሰው ነው I think ምንድነው ከምልጃ ጋር በተገናኘ ነው ያወራሉ ምናምን ነገር ብሎ ሲለኝ እማጋ ነው ብዬ ስል ያሬድ ጋ ነው ሲሉኝ አይ ያሬድ ጋ ከሆነ እሄዳለሁ ብዬ ነው የመጣሁት።
አዎ ያ መጀመሪያ ከእንትኑ እንጀምር።
I don't know።
ጥሩ፣ ወደዛም እንሄዳለን። ዞሮ ዞሮ ማወቃቸው መስማታቸው የቅዱሳኑ ምልጃ ጋር የሚገናኝ ስለሆነ ቅዱሳን በአጸደ ነፍስ ያሉ ቅዱሳን ይሰማሉ፣ ያውቃሉ፣ ያያሉ። ኤርሚ?
ከየት ነው የሚሰሙት? ከምድር ነው?
አሁን በአጸደ ነፍስ እንግዲህ ከተካሉ መቼም በስጋ የሉም። አሁን ከኛ ጋር በስጋ
አይ ነው አይ እነሱማ በአጸደ ነፍስ ነው ያሉት፣ ግን የሚሰሙት ከምድር ነው። ከምድር ያለውን ድምፅ ነው ወይ ነው?
መጀመሪያ ይሰማሉ ወይ ከሚለውን ጀምር። መጀመሪያ ይሰማሉ፣ ያውቃሉ፣ ያያሉ።
የአምላካቸውን ድምፅ ይሰማሉ እዛው በገነት ሆነው ማለት ነው።
Okay፣ ያያሉ።
ማንን?
ያያሉ ወይ ነው አሁን ይኸውልህ ኤርሚ፣ መጀመሪያ ያያሉ፣ ይሰማሉ፣ ያውቃሉ የሚለውን ጨርስና ከዛ በኋላ
አይ comment አስገቡ። ያሬድ comment አይዘጋ። Comment ክፈቱለት።
አይ Comment ላይ ምንም ለምንድን ነው comment ኡ የማይዘጋው ኤርሚ?
አይ comment አትዝጋ። እኔ comment ሲዘጋ ደስ አይለኝም። እኔ ቤት አልዘጋም። እንደው ካወራ
አይ እኛ ቤት ደግሞ እንዘጋለን። ምክንያቱም እንትኑ በደንብ ሰው focus እንዲያደርግ ስለምንፈልግ comment እንዘጋለን እኛ ጋር።
አይ comment ቢያንስ እኔን እንግዳውን አክብርና comment ክፈትልን ያሬድ። ያ በቃ የሚሳደብ ይሳደብ፣ የሚጽፉ ይጻፉ፣ ችግር የለውም።
ለመሰለህ
እዚህ ቤት ደግሞ ሁልጊዜም ሰው እንዲማር ስለሆነ ዋናው ዓላማ ኤርሚ፣ ሰው comment ተዘግቶ ነው ውይይትም ሆነ ትምህርት የሚተላለፈው። ስለዚህም መወያየታችሁ የመነጋገራችሁ ሰው እንዲማር አይደል? ስለዚህ ይማር። Comment off ሆኖ ማውራት ይቻላል።
እንደዛ ነው ልማዳችን ነው ኤርሚ።
አይ ነው እኔ ግን እኔ ደስ አይለኝም ያሬድ።
Okay። አይ እንግዲህ ለምን መሰለህ፣ እኔ ደግሞ ሰው focus አድርጎ እንዲማር ይሄ ይሰዳደብ ምናምን የሚለው ነገር እኔ ብዙ የሰውን ሀሳብ
No No no፣ አይ የሚሰዳደብ ሳይሆን መቼስ የሚሳደቡ ይሳደቡ። መቼስ አትሳደቡ ብለን ብንላቸውም አይሰሙም።
አይ እኔ እኮ እሱን
ግን ከፈለክ ይሁን፣ እኔ ችግር የለብኝም።
አዎ፣ አይ እኔ ብዙም ስለማይመቸኝ ነው። በቃ focus ተደርጎ ሰው ሀሳቡ ሳይሰረቅ purpose ሰውን ሀሳብ ለመስረቅ የሚያደርጉ ሰዎች ስላሉ
Okay።
ትምህርቱ ላይ focus እናድርግ። እሺ ሰው ቅዱሳን በአጸደ ነፍስ ያሉ ያያሉ፣ ይሰማሉ፣ ያውቃሉ። ኤርሚ?
እኔ ይሰማሉ ብሎ የሚለው እኔ አምላካቸውን የእግዚአብሔርን ድምፅ ይሰማሉ፣ ከጌታ ጋራ ይነጋገራሉ እዛው ማለት ነው። ግን ይሰማሉ ያያሉ ብለህ ስትል በምድር ያሉትን ነው፣ ከዚህ ከምድር ያሉትን ድምፆች ነው ወይ የሚሰሙት፣ በምድር ያሉ ሰዎችን ነው ወይ የሚያዩት ብሎ የሚል አይነት ከሆነ ጥያቄውን ትንሽ ግልጽ አድርግልኝ።
መጀመሪያ ማወቅ መስማት፣ ማወቅ እና መናገር የነፍስ ባህሪ ነው አይደለ?
አዎ፣ ማየት ደግሞ የስጋ አይን ባህሪ ነው።
ማየት የስጋ ነው።
አዎ፣ በስጋ አይን ነው የምታየው። በመንፈሳዊ አይንህም ታያለህ፣ ግን በስጋ አይንህም ደግሞ ታያለህ።
በሰማይ ቅዱሳኑ የሚያዩት በስጋ አይናቸው ነው እንዴ?
አይ እኔ ለይልኝ እኮ ያልኩህ ለእሱ እኮ ነው ያሬዶ።
አይ እኮ ነው አሁን
የሞቱማ ቅዱሳን አካላቸው በምድር ያው መበስበስን አይቶ አለ። የትንሣኤን ቀን ይጠብቃሉ። መበስበስን No፣ የማየት ጉዳይን እኔ አሁን ለይልኝ ብዬ ስልህ ያያሉ ይሰማሉ ብለህ ስትለኝ የት ነው የሚሰሙት የት ነው የሚያዩት ነው።
በሰማይ በምንድን ነው የሚያዩት? አዎ እኮ አሁን በሰማይ ለምሳሌ ከሰማዩን ጀምር። እሺ በሰማይ ያያሉ?
ምንድን ነው የሚያዩት?
ያያሉ ወይ በሰማይ መጀመሪያ፣ ከዛ በኋላ ምንድነው የሚያዩት የሚለውን figure out እናደርገዋለን።
እኮ ምንድን ነው የሚያዩት? ማንን ነው የሚያዩት?
ኤርሚ ይኸውልህ በሰማይ ያያሉ ወይስ አያዩም? ከዛ በኋላ ያያሉ ከሆነ የሚያዩትን ነገር ምንድን ናቸው ብለን እንቀጥላለን። ካላዩ ደግሞ አያዩም።
አምላካቸውን እግዚአብሔርን ያሉ በመንፈሳዊ ናቸው ማለት ነው።
Okay፣ ስለዚህ ማየት የስጋ አይደለም ማለት ነው።
አይ ማየት የስጋም ነው እንጂ እኔ እናንተ ይኸው እንተያየን። አሁን ካሜራ ስለከፈትክ አይቻለሁ። ሰው በሁለት አይኑ ያያል። አንድ በስጋ አይኑ፣ ሁለት በመንፈሳዊ ደግሞ አይኖቹ ያያል።
አዎ፣ ግን በስጋ የስጋ ማየት የስጋ ባህሪ ቢሆን ኖሮ መቆም ነበረበታ። በሰማይ ማየት አይችሉም ነበር።
አይ ሁለት እኮ ነው አልኩህ እይታ። ለምሳሌ ልብ፣ አሁን ስለ ልብ ሲናገር ይሄ የስጋ ልባችን አለ፣ ደግሞ መንፈሳዊ ደግሞ ልብ አለ። የልባችሁ አይኖች ሲበሩ ብሎ ያለው ቅዱስ ጳውሎስ በኤፌሶን መልእክቱ ላይ ምዕራፍ 1 ቁጥር 15 የክብር አባት የጌታችን ኢየሱስ ክርስቶስን አምላክ እርሱን በማወቅ የጥበብና የመገለጥን መንፈስ እንዲሰጣችሁ እለምናለሁ፣ ይህም የልቦናችሁ አይኖች ሲበሩ ይላል ቅዱስ ጳውሎስ። እና ሰው የልቡ አይኑ በራለት ማለት ምን ማለት ነው? ሰማያዊውን ነገር የሚረዳው፣ የሚመለከተው ወይ ደግሞ የሚሰማው በተለይ የሚመለከተው አቤት?
የልብ ዓይን የስጋ ዓይን ነው። የልብ ዓይን የስጋ ዓይን
አልወጣኝ አልወጣ አልወጣኝ አልወጣኝ አልወጣኝም ያሬድ።
በጣም ጥሩ። ስለዚህ እኮ ማየት የስጋ ባህሪ ነው ወይስ የነፍስ ባህሪ ነው?
የስጋም የነፍስም። በስጋ አይን ያው ግንባራችን በታች የተበቀሉ የተተከሉ አይኖች በስጋ አይናችን የምናይበት ነው።
Okay፣ አይነ ስውራን በስጋ በህይወት አሉ። በምንድን ነው የሚያዩት?
በስጋቸው አያዩም። እነሱ በልቦናቸው አይኖች የሚያዩትን የምድር ነገር sense የሚያደርጉትን ያደርጋሉ።
Okay፣ ስለዚህ
ግን አይናቸው የስጋ አይናቸው ግን፣ ይቅርታ ግን እዚህ አይነ ስውሮች ካላችሁ፣ የስጋ አይናቸው ግን አያይም ማለት መንፈሳዊን ዓለም ይረዳሉ ማለት አይደለም። እግዚአብሔር ነው መንፈሳዊን ዓለም የሚገልጠው በስጋ አይነ ስውርም ለሆኑ አዎ፣ በስጋ አይነ ስውርም ለሆኑ ለሚያዩም ሰዎች ማለት ነው።
ወደ እሱ እንመጣለን። በምድር እያሉ መንፈሳዊ ዓለምን ማየት፣ በመንፈሳዊ ዓለምን ብቻ አይደለም፣ በምድር ላይ የሚደረገውን ሁሉ እግዚአብሔር ገልጦላቸው ቅዱሳኑ ሊያዩ ሊሰሙ ይችላሉ። አይችሉም?
ይሄ ነው፣ ይሄ ነበረ I think ውይይታችሁ።
አዎ፣ ይሄ ነበረ
Okay። ስለዚህ አሁን ጥያቄዎቹ ምን ነበረ? ከምልጃ ጋር በተገናኘ አያይዛችሁት ታወሩበት የነበረው ማለት ነው።
Okay፣ አሁን ከመጀመሪያ ከምልጃው ጋር ወደ ምልጃው ከመሄዳችን በፊት ቅዱሳኑ በአጸደ ነፍስ ያሉ፣ አሁን በአጸደ ስጋ የሌሉ፣ አሁን በአጸደ ነፍስ ያሉ ያውቃሉ፣ ይሰማሉ፣ ያያሉ ወይ ነው ጥያቄያቸው የነበረው።
ምንድን ነው የሚያውቁት? ምንድን ነው የሚሰሙት? ምንድን ነው የሚያዩት ብለህ ካልከኝ፣ እውቀታቸው እስከምን ድረስ ነው? እይታቸው እስከምን ድረስ ነው? መስማታቸው እስከምን ድረስ ነው ብለህ ካልከኝ እሱኛውን ግልጽ አድርግልኝና ልመልስልህ ማለት ነው።
እኮ እንዳንተ እንደ አንድ ፕሮቴስታንት መልስልኝ። ለአንተ አሁን ለምሳሌ በአጸደ ነፍስ ያሉ
እኮ ምኑ በየትኛው በዚህ ዓለም ያለውን ወይስ በሰማይ በመንፈሳዊ ዓለም ያለውን?
እኮ አንተ ያንተን ትምህርት ንገረኝ።
ለይልኝና አዎ ልንገርህ።
እኔማ Guide አላደረግህም እኮ ኤርሚ። አንተ እንደ አስተማሪነት የአንተን ትምህርት
አይ ሾላ በድፍኑ ጥያቄ አይጠየቅም።
ነው። ይሄ ሾላ በድፍኑ አይደለም ኤርሚ፣ በጣም ግልጽ ጥያቄ ነው።
ሾላ በድፍኑ አድርገህ አይ ሾላ በድፍኑ አድርገው።
ይኸውልህ ለምሳሌ ቆይ ስማኝ ኤርሚ፣ እኔ ብጠየቅ አዎ ብዬ መልሳለሁ። አዎ ቅዱሳን በአጸደ ነፍስ ሆነው በሰማይም በምድርም ያለው ነገር ከእግዚአብሔር ጸጋ የተነሳ ያያሉ፣ ያውቃሉ፣ መንፈስ ቅዱስ እግዚአብሔር ይገልጥላቸዋል ብዬ እመልሳለሁ። ሾላ በድፍኑ ብዬ አላልፈውም፣ ምክንያቱም ትምህርት ስላለ። አሁን አንተ እንደ አንድ ፕሮቴስታንት ያንተን ትምህርት
ስለዚህ አሁን አንተ አሁን እያረክ ያለውን ነገር በሰማይ ያሉ የሞቱ በስጋ የሞቱ ቅዱሳን ግን ነፍሳቸው በአጸደ ገነት ያለች ሕያዋን የሆኑቱ ማለት ነው። የሙታን አምላክ ስላይደለ ጌታ ሕያዋን የሆኑቱ ከእነሱ መካከል አሁን የጌታ እናት ቅድስት ድንግል ማርያም አንተ ከምድር ሆነ አንተ አሁን ስላለ በሕይወት ማለት ነው ጸሎቴን ትሰማለች፣ እንቅስቃሴን ታያለች ብለህ ታምናለህ?
እሺ ኤርሚ፣ ጥያቄን አልመለስክልኝም። አሁን ያንተን አቋም ቆይ ይኸውልህ፣
እኔማ መለስኩልህ። ለይልኝ እኮ አልኩህ። እስካሁን ድረስ ለይልኝ ብዬ የጠየቀኝን እየመለስኩልህ ነው ያለሁት።
አዎ ቆይ ስማኝ፣ ይኸውልህ እኔ የራሴን ትምህርት እኔ ራሴ አስረዳለሁ።
ያሬድ
አንተ እንደ አንድ ፕሮቴስታንት ቅዱሳን በአጸደ ነፍስ ያሉ ቅዱሳን አያውቁም፣ አይሰሙም፣ አያዩም የሚል ከሆነ አቋምን መጀመሪያ አቋምን ንገረኝ። እኔ
ነው፣ ለይልኝ። ሁለት ዓለም ስላለ ለይልኝ። የትኛው ዓለም ላይ?
እኔ ምን እለይልሃለሁ? አንተ እንደ አንድ የራስን አስተምሮ ንገረኝ። እኔማ በምድር
አይ፣ ካለየህልኝ ጥያቄውን ግልጽ አላረካውም ማለት ነው።
እኔ አለይልህም ኤርሚ፣ ለምን መሰለህ አለይልህ? ትምህርትና ንገረኝ ያልኩት እኔ አይደለሁም guide ማድረግ። አንተ ትምህርትህን ለምሳሌ እኔን ብትጠይቀኝ እኮ አልኩ እስቲ ለይልኝ አይደለም። ምክንያቱም በምድር ሳሉ ልጨርስ
እኮ ይኸው እኮ ጠየኩ። እስኪ ለእኔም ለአመላለስ ግልጽ እንዲሆንልኝ እስኪ የማርያምን ንገረኝ እናንተ።
ልጨርስ። ቆይ፣ አይ እንደዛማ አይደለም። እንዴ መጀመሪያ ይኸውልህ ኤርሚ፣ ውይይት ጥሩ የሚሆነው አንተም ትምህርትን ታስቀምጣለህ፣ እኔም ትምህርትን ያስቀምጣል።
Okay okay
የኔን ትምህርት አቋም ነገርኩ። ምን በምድርም ሳሉ ቅዱሳን አዋቂነታቸው ከእግዚአብሔር ጸጋ የተነሳ ነው።
እንዳትጻፍ
በሰማይም ደግሞ የእግዚአብሔር ጸጋ ከነሱ አይለይም። ስለዚህ ከእግዚአብሔር ጸጋ የተነሳ በሰማይም በምድርም ያለውን ነገር ያውቃሉ፣ የእግዚአብሔር ጸጋ ከነሱ ጋር ስላለ። አንተ ይሄ
እኮ ለዚህ ጥያቄ ለእኔ መደላደል እንዲሆንልኝ እኔ የጠየቅኩህን ያኛውን መልስልኝ እና
ለአንተ መደላደል የሚሆነውማ ያንተን አቋም ሳቅ ነው። ከዛ በኋላ ወደ ውይይቱ ስንገባ ነው።
እኮ አቋሜንም እንድነግርህ፣ ቆይ ያሬድን የአቋሜ እንድነግርህ፣ ለምሳሌ ማርያምን አንተ በምድር ነው ያለው፣ የጌታ እናት በአጸደ ገነት በእግዚአብሔር መንግስት ነው ያለችው ጻድቅ ሴት እንደመሆኗ መጠን፣ ስለዚህ አንተን የምትሰማህና አንተን የምታይ ከሆነ አንተ እንደዛ ብለህ ለይተህ ከነገርከኝ አንተ በምድር ስላለ ማለት ነው ያሬዶ፣ አንተ በምድር ስላለ እሷ በእግዚአብሔር ገነት ስላለች ይሄ ለእኔ ጥሩ መደላደል ይሆንልኛል ማለት።
አቋም ንገረኝ።
መደላደል ማለት መልስ ይሆነኛል እያልኩ አይደለም። ለምጠይቀኝ ጥያቄ ለየህልኝ ማለት ነው። ማለት ለይተህ በደንብ ሸማ በየፈርጁ በየፈርጁ ይባል የለ፣ ልክ በእንደሱ ይሆንልኛል ማለት ነው።
Okay፣ ድጋሚ ልንገርህ ኤርሚ፣ ይኸውልህ የእኔን ትምህርት አንድ ሰው መቼም አንተና እኔ አንድ እምነት አይደለም ያለነው፣ አንድ ቤተ እምነት የለንም። አንተ በዚህ ጉዳይ የራስህ የሆነ አስተምሮ አለ።
ኦርቶዶክሳን ደግሞ የራሳችን አስተምሮ አለ። የእኛን አስተምሮ ነገርኩ። ድንግል ማርያም ብቻ አይደለችም። ቅዱሳን ሁሉ በምድር ሳሉ ከእግዚአብሔር ጸጋ የተነሳ ሁሉን ያውቃሉ። ሁሉን እንዲረዱ እንዲሰሙ የእግዚአብሔር ጸጋ ይረዳቸዋል። ከሞቱ በኋላ ሕያዋን ናቸውና በክርስቶስ ያመኑ ናቸውና በክርስቶስ አካል ላይ ያሉ ስለሆኑ በምድር ያለውን ያውቃሉ። ከምን የተነሳ? ከጸጋው የተነሳ ብዬ የእኛን ትምህርት ነገርኩ። አንተ ደግሞ የራስን የፕሮቴስታንት ትምህርት ወይም የሙሉ ወንጌል ትምህርት፣ ሙሉ ወንጌል ስለሆንክ አንተ ቅዱሳኑ አይሰሙም፣ አያውቁም፣ አያዩም የሚለውን አቋም አንድ አቋምን ንገረኝ።
ያሬድ
ከዛ በኋላ ወደ ውይይቱ እንሂድ።
I think ተደጋገመ መሰለኝ ያሬዶ። እኔ እናንተ እንግዲህ ብዙ ጊዜ እንደዚህ አንዳንድ ቦታ ላይ አንዳንዴ ጥሩ ሆነ የምትወያይበት ጊዜ አለ። አንዳንድ ጊዜ ደግሞ እሽክርክሪት የሚበዛበት አለ። እንግዲህ ጊዜያችሁን እንዳረብሽ እኔ እዚህ ጋር ላብቃ ማለት ነው።
መልካም ጥሩ፣ ምንም ችግር የለውም።
ለምን እንዳያናረግም ያሬዶ?
እሺ።
ምናልባት ኤርሚ።
Thank you ያሬድ፣ እየተባረክ መልካም ጊዜ፣ ጸጋ ይብዛል።
እሺ፣ አሜን። አመሰግናለሁ። ጥሩ።
Okay፣ ሊወጣ ነው።
እሺ። እሺ፣ መጀመሪያ አቋም መታወቅ መጀመሪያ
በታሪክ ነበረ የመጽሐፍ ቅዱስ ክፍሎች የምናሳያቸው ነበሩ። በእነዛ መሰረት ብንሄድ ጥሩ ነበር።
አዎ፣ ግን ታላቁ መሰለ መጀመሪያ አቋም መገለጥ አለበት። ትምህርት ማን እኔ የራሴን ትምህርት ተናገርኩ። ከዛ በኋላ እሱ የራሱን ትምህርት ይናገራል። ከዛ በኋላ መጽሐፍ ቅዱሳችንን ገልጠን ይኸው ማስረጃ፣ ይኸው ማስረጃ፣ የኔ ትምህርት ይኸው የኔ ማስረጃ፣ ያንተ ትምህርት ይኸው ማስረጃ። So easy እኮ እንጂ እስቲ ያንተን ንገረኝ ከዛ እኔ እሱ ላይ ተደላድዬ ሀሳብ ልስጥ፣ እንደዛ አይሆንም። ምክንያቱም እኔም አለው ትምህርቴን ልግለጥ፣ ኦርቶዶክሳዊ ትምህርት ይኸው፣ እሱ ደግሞ እንደ ፕሮቴስታንት እንደ ሙሉ ወንጌል ይኸው የሙሉ ወንጌል ትምህርት በምን ላይ? በቅዱሳን ዙሪያ ቅዱሳን በአጸደ ነፍስ ያሉ ቅዱሳን አይሰሙም፣ አያውቁም፣ አያዩም ከተባለ የእሱን ትምህርት ግልጥ ማድረግ ነው። የኔን ትምህርት ግልጥ አድርገን ከዛ በኋላ መጽሐፍ ቅዱስ ከፍተን በ evidence ይህን ይህን እያደረግን compare ማድረግ ነው እንጂ እሱ በቀደደልኝ መንገዱ መሄዱ fair ም አይደለም፣ ትክክልም አይሆንም። ሀሳብ ስጡ ከፈለጋችሁ የተለየ ሀሳብ ካለ።
ግን ያረከው ያሬዲ፣ ምክንያቱም ወደ መጽሐፍ ቅዱሱ ጥቅስም ሆነ ወደ መጽሐፍ ቅዱሱ ለመግባት መጀመሪያ የእሱ አቋም መታወቅ አለበት። ያውቃሉ ወይንም አያውቁም። ቀላል ነገር ነበራል። የ comment off መሆን on መሆን የሚያገናኘውም ነገር አልነበረም። ሲቀጥልም አቋምን ያንጸባረቅና ከዛ እሱን የሚደግፍ ደግሞ ጥቅሶችን ያዘጋጅና no የእግዚአብሔር ቃል እንዲህ እንዲህ ስለሚል እኔ እንዲህ ብዬ አምናለሁ። አለቀ። እምነቱን በምን ያስደግፈዋል? በእግዚአብሔር ቃል ያስደግፈዋል። እንዲህ ነበር መሆን የነበረበት። So መውጣት ስለፈለገ መጣ፣ ገባ፣ በቃ ተመልሶ ወጣ። የተፈጠረው ነገር ይሄ ነው። ያለውንም መስጠት የሚችለው ይሄ ስለሆነ ያለውን አደረገ። ይመቸው።
ያው ችግር የለውም፣ ምንም ችግር የለውም።
እግዚአብሔር ይስጥልን ግን ያሬዲ።
ሌሎቻችሁ የተለየ ታላቁዬ ወይ ተሙ እሺ፣ እድል እንስጥና ከዛ መምህር ሕዝቅያስ ከዛ ታላቁ።
የኔን ባሩኬ እንዳለው ነው ለሚባል ከገባ አንድ ቁጥር ጽፎ ነው እንደ ማንኛውም ሰው አስገቡኝ ያለው። ማንም ሰው ስለሆነ እንደ አንድ ፕሮቴስታንት ስለምናየው አስገባ ነው። ቤተ እምነቱን ወይም ደግሞ የራሱን የሃይማኖቱን አቋም ተናግሮ በዛው ላይ ውይይት መጀመር ካለበት ይጀመራል። ገባ የፈለገውን ቃል የተናገረው። Comment ደግሞ እኛ ኦርቶዶክሳውያን ነን፣ ዘግተን ነው የምናስተምረው፣ ዘግተን ነው የምንወያየው። ቀልድ አይደለም የያዝ ነው እና ታች ላይ ያለው የሚመጣውም ሰው ለመማር የሆነ ቃል ለማወቅ ነው የሚመጡትና comment ክፈቱ ምናምን ብሎ የዛተበትም ነገር ብቻ ግን መጣ ሄደ። ምን አድርጎ እንደሄደ ምን አድርጎ ለምን እንደመጣም አልገባኝም፣ ለምን እንደሄደም አልገባኝም። እና ሃይማኖቱን ተናግሮ ቢወያይ አሪፍ ነበረ ያሬዲ።
አዎ ፍሬ የሚኖረውም እንደዛ ነው። By the way የያሬድ አቋም የኤርሚያስ አቋም ይቀመጥና ከዛ በኋላ discussion ኑ ይጀመራል። ያሬድ አቋሙን በመጽሐፍ ቅዱስ ይደግፋል፣ ኤርሚያስም አቋሙን በመጽሐፍ ቅዱስ ይደግፋል። በጣም so easy ለሰውም የሚጠቅመው እንደዛ ነው እንጂ አንተ መንገድ ቅደድልኝ፣ አደላድልኝ፣ አንተ አመቻችልኝ አይሆንም። ምክንያቱም ውይይት ነው። እኔ ጭቅጭቅ ምናምን ሳይሆን ውይይት፣ በተለይ እንደዚህ የሚያስተምሩ ሰዎች ከመጡ ውይይት ነው የሚሻለው። መጽሐፍ ቅዱስ ተከፍቶ ውይይት፣ ለእያንዳንዱ ነገር ጥቅስ ነው የሚያስፈልገው፣ ከራሳችን ከኪሳችን እና ምኞታችን እንዳናወራ ማለት ነው። እሺ ታላቁ ሀሳብ ካለዎት ከዛ ወደ መምህር ሕዝቅያስ እመጣለሁ።
አዎ እንትን ሲል እኔ የሚወያይ ነበር የመሰለኝ እንጂ እንደዚህ በዚህ ፍጥነት ይወጣል ብዬም አላሰብኩም ነበረ። በዛ ላይ ከአንተ ጋር ብቻ ነው ማውራት የፈለገው
ምንም ችግር የለውም እኮ እሱ።
ያሬድ። ግን መጀመሪያ አቋሙን ቢናገር አሁን ምን አለ መሰለ፣ እንደዚህ ነው ቢል የእሱን ሀሳብ የማይደግፉ ሌሎች ጓደኞች አሉ። ይሰማሉ ቢል የሚቃወሙት፣ አይሰሙም ቢል የሚቃወሙት፣ ሁለቱንም ቢመርጥ ለፕሮቴስታንት ችግር ነው። ምክንያቱም የተለያየ እይታ ስላለ እሱ ራሱ እንደተናገረው እንደ አሜባ ተበጣጥሰው ተበጣጥሰው ስላሉ አንዱን ደግፎ ቢከራከር በጣም እንትን ይለዋል፣ ይከብድበታል። ለዛ ምንድነው የሚፈልገው እሱ አንተ የምትለውን ሰምቶ አንተን ውሸት የእግዚአብሔር ቃል እንዲህ ይላል እና ምናምን ብሎ መቃወም ነው ሀሳቡ የነበረው ከመጀመሪያውም። እና አቋሙን አስቀምጦ ትክክለኛ ውይይት ቢሆን በጣም ጥሩ ነበረ። እንደዛ አልሆነም። ርዕሱን ይዘን እኛ እንሄዳለን እንግዲህ ካስፈለገው።
Yeah፣ ምንም ችግር የለውም። እንደዛ ነው የምናደርገው። ማንም ሰው ሲመጣ መጀመሪያ አቋሙን ማስቀመጥ ግዴታ ነው። አቋሙን ካስቀመጠ ይረዳናል። Okay፣ discussion ኑም ጥሩ ይሆናል። በቃ አቋም እንትን ነው፣ እንደ ኮምፓስ ነው፣ እየመራን ይወስደናል። So የራሱን ትምህርት አንድ ሰው ይገልጣል። እኔ already ደጋግሜ የኔን ትምህርት ተገለጽኩ አይደለ? የራሴን ትምህርት ኦርቶዶክሳዊ ትምህርት ይሄ ነው። ከእግዚአብሔር ጸጋ የተነሳ በምድርም በሰማይ ጸጋ እግዚአብሔር ስላለ፣ የእግዚአብሔር ጸጋ ደግሞ ከእነርሱ ጋር ስላለ፣ ከእግዚአብሔር ጸጋ የተነሳ ያያሉ፣ ያውቃሉ፣ ይሰማሉ። ይሄ ኦርቶዶክሳዊ ትምህርት ነው ብዬ አስቀመጥኩ። በኋላ ላይ discussion ሲገባ በመጽሐፍ ቅዱስ ይቀመጣል። Okay፣ አንተ አቋም ምንድን ነው? እንደዛ ዝም ከተባለ ግን አያስኬድም። ያንተ የራስን አቋም ሳይታወቁ ዝም ብለን አንዋኝም መቼም። አሁን ላይ ሁላችንም ተዋውቀናል እና ለዛ ነው። እሺ ዲያቆን እስኪያስ መምህር።
እሺ ሁላችሁ ነው እግዚአብሔር ይስጥልኝ። አይ አንተን በጣም ነው የሚወድ፣ ፍቅር አላችሁ። የድሮውን እያስታወሰ ነው መሰለኝ ቲክቶክ ሳይሰለጥን አንተና ክርስቶፎር ጋር ብቻ ነው ሲገባ ያየሁት። ግን ያው እዚህ ውስጥ ያላችሁ ሁላችሁም እኛ ወንጌልን ከክርስቶስ ነው የተማርነውና በተጠየቀ ቁጥር ለጠያቂው ዝም ብሎ መልስ አይሰጥም እና I think ተደጋገመ ይሄ ነገርና የመጣው በቃ ያችን የተወሰነ tap tap የተወሰነች ነገር አግኝቶ ለመሄድ ነው እንጂ ለመወያየትም የመጣ አይመስልም። ግን አንድ ቀን እንደው co-host እንኳን ተኩኖ ገብቶ ከአንድ ሰው ጋር እስከ ጥግ መነጋገር ቢችል፣ እንደው ወንጌል የያዘ ሰው መቼም አይፈራም እንጂ እነ ጸዲጋ ምናምን እየገቡ ኦርቶዶክስን መስደብ ቤተክርስቲያን ቤት ዘግቶ አይሆንም። እና አሁንም ለወንድማችን ኤርሚያስ በጣም ጥሪ ማድረግ የምፈልገው አንድ ቀን ከአንድ ሰው ጋር ከያሬዶም ጋር ይሁን ከማንም ጋር ይሄ ጥሎ መውጣት በቃኝ በሌለበት እንደው ወንድ ልጅ ታሞ እንጂ ፈርቶ አይሞትም እና አንድ ቀን ስለተሰቀለው ክርስቶስ አንድ ቀን የምር መነጋገር ብትችል ከዛ በኋላ ሁሉም እውነቱን ያውቃልና እንደው እየገባች የተወሰነች gift ኦች ነገር የተወሰነ ነካ ነካ አድርገ እዛ ቤት ሲቀዘቅዝ የምትመጡት ነገር ምንም ደስ አይልም። በቃ ምንም ችግር የለብንም እኛ ማንም ቢሰጥ ወይም ማንም ምንም ቢያደርግ፣ ግን እግዚአብሔር አይዘበትበትም። በእውነት እግዚአብሔር አይዘበትበትም እና እንዲህ አይነት ነገሮች ቢቀሩ ጥሩ ነው። ግን ያው ለያሬዶ ጥሩ ፍቅር ስላለው ደግነት ስቦተና የመጣው እንጂ እኔ ተሜ ሲናገር አላመንኩም። እና እስቲ እግዚአብሔር ልቦና ይስጥ ብለን ነው የምንጸልየው፣ ሌላ የምንለው የለም።
እሺ መልካም ጥሩ። እንግዲህ እንደዚህ አጋጣሚዎች ሲገኙ ብቅ ካለ ወንድማችን ኤሚ ምንም ችግር የለውም። በጨዋነት የራስን በተለይ የራስን አቋም ትምህርት እንደ ሙሉ ወንጌል የሙሉ ወንጌልም ትምህርት አስተምሮ አቋም፣ ምክንያቱም በዚህ በቅዱሳን ዙሪያ በተለይ የሉተሪያን መካነ ኢየሱሶች ወጣ ያለ ትምህርት አላቸው ታውቃላችሁ። ከነ ቃለ ሕይወት ከነ ሙሉ ወንጌል የተለየ ትምህርት አላቸው። በምድር ያለው ነገር ያውቃሉ ብሎ ያምናሉ ሉተሪያኖች መካነ ኢየሱሶች by the way።
ምክንያቱም በምድር ያለውን ነገር ያውቃሉ። ስለዚህ ይጸልዩ፣ እኛንን እንጂ invoke የማናረጋቸው ይላሉ። እኛንን እንጂ invoke የማናረጋቸው፣ እኛንን እንጂ የማንጠይቃቸው፣ እነሱ ስለኛ ይጸልያሉ፣ በምድር ያለውን ነገር ያውቃሉ ብሎ ያምናሉ። Okay፣ ስለዚህ ልዩ ልዩ ትምህርት አላቸው በዚህ ዙሪያ። ለዚህ ነው እንደ ሙሉ ወንጌል፣ ኤርሚ ሙሉ ወንጌል ይመስለኛል ካልተሳሳትኩኝ፣ እንደ ሙሉ ወንጌል ምንድን ነው በአጸደ ነፍስ ያሉ ቅዱሳን የሙሉ ወንጌል ትምህርቷ ምንድን ነው እና አቋምህን ንገረኝ ያልኩት ለዛ ነበረ። Anyways በሌላ ቀንም እንደዚህ smooth የሆነ ውይይት ይኖራል ብዬ አስባለሁ እግዚአብሔር ቢፈቅድልን። እና በቃ comment ላይ ያላችሁም ጥሩ ጥሩ ነገር ጻፉ። ዋናው ነገር መማማር የሚለው ላይ ብቻ focus እናድርግና ማለት ነው። እሺ፣ ትልቅ ሰው መጥተዋል ለካ። ሰላም ብያለው። እንዴት ኖት አላይጃ?
ኃይሉ።
ሰላም።
ሰላም ብያለሁ። እንኳን በሰላም መጡ።
ሰላም ለእናንተ ይሁን። እኔም እንኳን አየኋችሁ እዚህ። ስለ ኤርሚ ስትነጋገሩ ሰምቻለሁ። እሱ ትክክል አይደለም። ሲጀመር ትክክል ያልሆነው ለምንድን ነው? ኤርሚያስ የራሱ አቋም አለው። Gift ለመሰብሰብ አልመጣም። እውነት እናውራ ከተባለ ሺዎች ናቸው ቤቱ የሚከታተሉት። Gift ለመሰብሰብ አልመጣም። እኔም ሳወራ እኮ የሚሰጠኝ ሰው ይኖራል እዚህ ውስጥ፣ ምናልባት ቢሰጡኝ ደስ ይለኛል። Gift ፈልጌ አልመጣሁም።
አይ ቆይ አንዴ፣
ጥሩ፣ እንደዚህ እናድርግ።
ሀሳቡ ላይ ብቻ አተኩር።
ትምህርቱ ላይ እናተኩርና
ወንድማችን እሱን ተወውና።
አዎ፣ ትምህርቱ ላይ እናተኩር። ትምህርቱን ከየት ቤተ እምነት ነው እርሶ? የት ቤተ እምነት ነው?
ታውቀኛለህ። ምንድን ነው የምትለው?
አውቃለሁ፣ ግን የት ነው? እኔ በጣም confuse ስለሚያደርጉኝ ነው to be honest። እና የት ቤተ እምነት ነው ህብረት የሚያደርጉት?
ኧረ በእናትህ አንተ በለኝ አንተ ሰውዬ።
እሺ፣ የት ቤተ እምነት ነው ህብረት የምታደርገው?
Cherry Hill Believers ይባላል የኛ ቤተክርስቲያን።
ምን ይባላል?
Cherry Hill Believers።
Cherry Believers። Okay።
Yeah፣ እና እሱ ግን ጴንጤ ነኝ።
አዎ፣ እሱ ችግር የለውም። Okay። ትምህርታችሁ ከነ መካነ ኢየሱስ ከነ ሉተሪያን ጋር ይገናኛል?
አዎ፣ መሰረቴ ሜኖናይት መሰረተ ክርስቶስ።
Mennonite፣ okay፣ Mennonite።
Yeah፣ ስለዚህ ያው ጴንጤ ጴንጤ ነው። ግን እውነት እውነት እናውራ ከተባለ እየሰማኋችሁ ነበር ከታች። አሁን እንግዲህ
አንድ ጥያቄው ልጠይቅ፣ ጥያቄው ላይ focus እናደርግ please። ይቅርታና እሺ፣ ጥያቄ የነበረው ምን ነበረ? ቅዱሳን በአጸደ ነፍስ ያሉ ቅዱሳን ከሞቱ በኋላ ያውቃሉ፣ ይሰማሉ፣ ያያሉ ወይስ አያውቁም፣ አይሰሙም፣ አያዩም?
አዎ፣ እሱኑ ለመመለስ ነው። በ yes or no ከመለስኩልህ ምንም አላወራንም። ስለዚህ ደቂቃ ስጠኝና ከፈለክ 2 ደቂቃ ስጠኝ፣ ከፈለክ 3 ደቂቃ ስጠኝ። እኔም ፈታ ብዬ ግድ የለም የእናንተን ሃይማኖት አልነካም። የእኛን እምነት ከመጽሐፍ ቅዱስ የሚገባኝን ብቻ እናገራለሁ። Respectfully 100% እርግጠኛ ሆኜ ነው የምነግርህ። ከመስመር አልወጣም። ምናልባት ሌላ ሰው የሚያስቀይም ወይ ከመስመር የሚያልፍ ነገር ይናገራል ብለህም እንዳትፈራ፣ አልናገርም። ከተናገርኩ አስቁመኝ ከፈለግ።
Okay። አይ እኔ ምንም እዛ ድረስ የሚያናግረን ነገር የለም። By the way
ደቂቃ ስጠኝና ለመሰለ Back and forth, back and forth ከሆነ ልክ ፓስተር ቢኒያም ቤት እንዳጋጠመ ነው እናንተ ትዝ ይልሃል።
ትምህርቱ ላይ focus ማድረግ ነው።
ምንም
Back and forth አናደርገውም። ምንድነው የምናደርገው መሰለህ? መጀመሪያ አቋማችን ነው የምናስቀምጠው። Yes ና no ሳይሆን አዎ፣ አቋማችን እናስቀምጥና ከዛ በኋላ በደቂቃ ተይዞልን ጥያቄዎች የተጠያየቅን ትምህርታችን የገለጥን challenge የተዳረግን እኔ ቅዱሳን ያውቃሉ የኔን አቋም ላስቀምጠው መጀመሪያ መንደርደሪያ እንዲሆን።
አቋሜን እናገራለሁ። አቋሜን።
So እኔ ቅዱሳን የምንላቸው ሲጀመር ጸጋ እግዚአብሔር የበዛላቸው፣ ከክርስቶስ ጋር ህብረት ያላቸው፣ ከእግዚአብሔር ጸጋ የተነሳ ደግሞ ድንቅ ድንቅ ነገር የሚሰሩ፣ የሚያውቁ፣ የሚያዩ፣ አንድ ቦታ ቁጭ ብለው ብዙ ነገር ሊያዩ የሚችሉ ከእግዚአብሔር ጸጋ የተነሳ ሆኑ። ይሄን ደግሞ ኃይላቸውን ይሄን ጸጋቸውን ደግሞ በአጸደ ነፍስ ደግሞ በይበልጥ ከኃይል ወደ ኃይል፣ ከክብር ወደ ክብር፣ በድንግዝግዝ ከማየት ደግሞ በደንብ በቃ በምልአት በማየት የሚሄዱበት ህይወት ስለሆነ ቅዱሳን በአጸደ ነፍስ ያሉ ቅዱሳን ከእግዚአብሔር ጸጋ የተነሳ በሰማይ በምድርም ያለውን ነገር ያያሉ፣ ይሰማሉ፣ ያውቃሉ። ይሄ የኔ አቋም ነው። በኋላ ላይ መጽሐፍ ቅዱስ አስደግፋለሁ። ያንተን አቋም ደግሞ ንገረን።
Okay፣ አቋሜን እንዲህ ነው የምነግርህ። ያውቃሉ አያውቁም ብሎ መናገር አይቻልም። ይሄንን የኔን just ጥቂት ደቂቃ ብቻ ነው የማወራው። Okay፣ ይሄ እንደዚህ አይነት መልስ ለምሳሌ ነው ወይስ አይደለም ካልኩኝ I know አንተ ከምን ተነስተህ እንደዚህ አይነት ጥያቄ እንዳመጣ፣ ግን this is how I put it፣ በራሴ መንገድ ላስቀምጥልህ።
እሺ ቆይ አንዴ፣ ያልገባኝ ነገር አለ። አንዴ So የምንወያየው እኔ ያውቃሉ ስል አንተ ያውቃሉ አያውቁም ብለህ ነው የምትወያየው?
Okay፣ ይህንን ከፈለክ ይኸውልህ፣ ይህንን ከፈለክ የሚያውቁት ነገር አለ፣ የማያውቁት ነገር አለ። እንደዚህ ነው መልስልህ። አንተ ለምንድነው black white 50-50 የምጠይቀኝ? እንደዛ
እኔ ምንም አቋም please፣ ቆይ ይኸውልህ፣
አያውቁም እንዳለ የሚያውቁት part አለ። Tap tap ካላደረጋችሁ ይቆራርጣል ትንሽ ቆይቶ፣ ወይም copy link share tap tap ስታደርጉ
የስራ ስልክ ገብቶበት ሊሆን ይችላል ምናልባት።
እውነት ለመናገር የጠየቀኝ ጥያቄ እንዲህ መሰለ። የ Quakers እና Puritans የሚባሉ አሜሪካ የመጡ ነጮች ድሮ Puritan Quakers ን cult ናቸው ብሎ ስለሚያምኑ cult አለመሆኑን ለማረጋገጥ እስቲ deep ውሃ ውስጥ ግባ፣ ከተንሳፈፍክ cult ነህ፣ ከሰመጥክ ደግሞ cult አይደለህም ማለት ነው። ስለዚህ ዘሎ ውሃ ውስጥ ይገቡ ነበር። አሁን እኮ ለጠየቀኝ ያሬድ ለጠየቀኝ ጥያቄ ቅዱሳን የሚያውቁት part አለ፣ የማያውቁት part አለ። መጽሐፍ ቅዱሳዊ የሆነ ነገር አልሸሽም ሁለቱንም። እኔ እንደዚህ black and white ያውቃሉ አያውቁም ብለህ የሚመለስ ነገር አይደለም። ምክንያቱም መጽሐፍ ቅዱስ ሲነግረን የሚያውቁት አለ። ጥቅስ መጥቀስ እችላለሁ። ለምሳሌ ከሞት በኋላ ሉቃስ ወንጌል ምዕራፍ 16 ላይ ሀብታሙ ሰውዬ አምስት ወንድሞች በምድር ላይ እንዳሉት አልረሳም። ከሞት በኋላ
ቆይ አንዴ እንደዚህ እናድርግ። እሺ በቃ ስለዚህ ወደ ውይይቱ እንሂድና ስለዚህ አንተ የምትወያይበት stand ምንድን ነው? ያውቃሉም አያውቁምም፣ የሚያውቁት ነገር አለ፣ የማያውቁት ነገር አለ አይደል የምትለው?
Yes፣ ሁሉ ቦታ አይገኙም። Almighty አይደሉም፣ ሰው ናቸው፣ ውስን ናቸው። ነገር ግን የሚያውቁት part አለ። ለምሳሌ እስከ መቼ ድረስ ዝም ትላለህ?
አንዴ ቆይ አንዴ።
Okay፣ እድል ስጠኝና 2 ደቂቃ ከፈለክ
ልሰጥህ እኮ ነው። አንተ እኮ አንዴ stand ኡን እንወቅና ከዛ በኋላ ልንቀጥል እኮ ነው። ደቂቃ ሊይዝልህ።
Sure.
እሺ፣ so አንተ የምትለው ምንድን ነው? የሚያውቁት አለ የማያውቁት አለ ነው የምትለው። Okay፣ እኔ ደግሞ የሚያውቁት አለ የማያውቁት አለ አይደለም። ለምን? የእግዚአብሔር ጸጋ ከነሱ ጋር ስላለ፣ የእግዚአብሔር ጸጋ ደግሞ ከነሱ ጋር እስካለ ድረስ እግዚአብሔር በገለጠላቸው በሰጣቸው ልክ ሁሉ ነገር ያውቃሉ። ስለዚህ ከእግዚአብሔር ጸጋ የሚሰጠውን ነገር ሁሉ ከእነሱ ጋር ስለሚሆን ከዛ የተነሳ አዋቂ ናቸው ብዬ አምናለሁ። ምክንያቱም የሚሰጥ የሚገልጥ እንዲያዩ እንዲሰሙ የሚያደርጋቸው እግዚአብሔር ስለሆነ በእግዚአብሔር ገላጭነት ላይ ደግሞ እንከን ወይም ጉድለት የለበትም ብዬ አምናለሁ። ስለዚህ እሱን stand ይዘን መቀጠል ትችላለህ። ኃይልሽ።
በጣም አሪፍ። Okay፣ ብዙ አላወራም፣ ባጭሩ ነው የማቆመው።
መጽሐፍ ቅዱስ ጥቅስ እየሰጠህን።
ምናልባት ያሬድ ማወቅ አለማወቅ ላይ እንትን ካለ በምልጃውስ ጉዳይ ምልጃ ከእውቀት ነው ወይስ አይደለም የሚለውን በዛው ተማመኑ ጥሩ ነው።
እሺ፣ አዎ፣ አያይዛለሁ። አያይዘዋለሁ። አያይዤ እናገራለሁ ባጭሩ እሷንም። Okay፣ ከያሬድ ተቃራኒ ሀሳብ ያለኝ ሰው ሁሉን አዋቂ፣ ሁሉን ቻይና ሁሉ ስፍራ የሚገኝ አይደለም። ሲጀመር ሰው እግዚአብሔር ብቻ ነው በአንድ ጊዜ ሁሉ ቦታ የሚገኝ፣ በአንድ ጊዜ ሁሉን የሚያውቅ፣ ሁሉን የሚችል አምላክ።